በተለያየ የዓለም ክፍል ያላችሁ የአገሬ ልጆች እንደምን ቆያችሁኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አሪፍ የሆነ ዶናት ልንሰራ ነው። ስራዬን ለመጀመር አንድ የሾርባ ማንኪያ ስኳር፣ ከዛ 3 የሾርባ ማንኪያ ፉርኖ ዱቄት እንዲሁም አንድ ፓኬት ወይም 5 ግራም የሆነ እርሾ በመቀላቀል ለብ ካለ ውሃ ጋር ቀላቅዬ ለ30 ደቂቃ አቆየዋለሁ ማለት ነው። ይሄ እንግዲህ እርሾ እንደሚሰራ active እንደሆነ ለማወቅ ይረዳናል ማለት ነው። እንግዲህ እርሾአችን expire ካደረገ ወይም ደግሞ ተከፍቶ ከተቀመጠ active አለመሆኑን እዚህ ጋር መለየት እንችላለን ማለት ነው። ይሄው ከ30 ደቂቃ በኋላ እንደዚህ ኩፍ ብሏል። ስለዚህ አሁን የተቀረውን ዱቄቴን ያው በ comment የመጀመሪያው section ላይ አስቀምጥላችኋለሁ። ጨው፣ የቀረውን ስኳር በደንብ ደረቆቹን አዋህዳለሁ። ከዛም በመቀጠል ደግሞ ቅድም የሰራነውን ውህድ ከእርሾ ጋር ያለውን ቀላቅለን እንቀላቅላለን። ከዛ ከፍሪጅ ከወጣ የቆየ አንድ እንቁላል አለኝ፣ እሱን እጨምራለሁ። ከዛም በካሮት መፈቅፈቂያዬ በቀጭኑ በኩል አንድ የብርቱካን ፍቅፋቂ፣ እኔ ሁሉንም አልተጠቀምኩም፣ ትልቅ ብርቱካን ስለሆነ አነስ ያለ ብርቱካን ካላችሁ መጠቀም ትችላላችሁ። ከዛ አሁን የምንሄደው ወደ ማብኳቱ ነው ማለት ነው። እንግዲህ በጣም ቆንጆ ዶናት ለመስራት በደንብ ማሸት ይጠበቅብናል። በቃ ሌላ እነዚህ ብቻ ናቸው የሚያስፈልጉን ዶናታችንን ለመስራት። ስለዚህ በደንብ እያሸው አቦካዋለሁ ማለት ነው። ሊጡ ከደረቀባችሁ እንደኔ እዚህ ጋር ለብ ያለ ውሃ አሁንም ጠብ ማድረግ ትችላላችሁ ማለት ነው። ከዛ በደንብ ለማሸት እንዲመቸኝ ወደ ጠረጴዛ ላይ ገለብጠዋለሁ ማለት ነው። እንግዲህ ስናቦካ እንደዚህ በደንብ እያሳሳብን መሆን አለበት። እንደዚህ እያሳሳብን ስናቦካ ዳቦም ስንጋግር ሊሆን ይችላል፣ ሌሎችም ፒዛም ስንሰራ እንደዚህ ስናሳስበው በጣም አሪፍ ይሆንልናል። እንግዲህ በግምት ወደ ከ10 ደቂቃ የማያንስ እንደዚህ አሳስቤዋለሁ ማለት ነው። እኔ መሀል መሀል ላይ እንደዚህ check አደርገዋለሁ፣ ሳብ ሳብ እያደረግኩኝ እንደበቃውና እንዳልበቃው። አሁን ሊጤ በቅቶታል። እንደዚህ አድርጌ በደንብ አስተካክዬ አሁን እንደዚህ በጣታችን ወደ ውስጥ ስናስገባው ተመልሶ ወዲያው ከተመለሰ በቅቶታል ማለት ነው። እንደዚህ እንደምታዩት ማለት ነው። በዚህ መንገድ check አድርጌው አሁን ሊጤ ስለበቃው የማስቀምጥበት ሳህን ላይ ትንሽ olive oil እቀባለሁ። ከዛም ሊጤንም ትንሽ እቀባውና ሳህኔን በደንብ ነው የቀባሁት፣ ኩፍ ሲል ሳህኑ ላይ እንዳይለጠፍ።
ከዛ ከድኜ ለአንድ ሰዓት ያህል አቆይቼው እንደዚህ by the way በጣም ነው የምወደው እንደዚህ ማድረግ። ኩፍ ካለ በኋላ አየሩን እንደዚህ ሳስወጣው ደስ የሚል እንትን አለው። ከዛ በቃ አሁን ቅርጽ ወደ ማውጣታችን ነው የምንሄደው ማለት ነው። ያው እዚህ ጋር አንድ ትልቅ ዶናት ልሰራ ይመስላል፣ ግን አይደለም። ለመቆራረጥ እንዲመቸኝ አድርጌ ነው። እንግዲህ ዶናት በተለያየ ቅርጽ መሰራት ይችላል። እኔ ግን normal እንደ ቦምቦሊኖ እንደሚመስለው አድርጌ ለመስራት እቆራርጠዋለሁ ማለት ነው። እንግዲህ በማሽን አይደለም በእጅ ነው የሰራሁት። እኩል ላይ ላይመጣ ይችላል። ከዛ እንደዚህ ጥቅልል አደርገዋለሁ ማለት ነው። ወደ ታች እያሳሳብኩ ጥቅልል አድርጌው አንድ ለተወሰነ ለ10 ደቂቃ ያህል ኩፍ እንዲል እተወዋለሁ ማለት ነው። በተመሳሳይ መንገድ የቀሪውንም ሊጤን እንደዛ አስተካክለዋለሁ። ሳብ ሳብ እያደረግን ወደ ስር መጠቅለል ማለት ነው። በጣም ቀላል ነው። አሁን እንግዲህ ለክሬም የሚሆነኝን እያዘጋጀሁኝ ነው። እዚህ ጋር የተፈጨ ስኳርና የቀረፋ ዱቄት ቀላቅያለሁ። ከዛ ደግሞ የቸኮሌት ክሬሙን ለመስራት ወተትና ስኳር አብሬ አፈላለሁ። ከዛ ደግሞ የካካዋ ዱቄት ነፍቼው፣ ያው የካካዋ ዱቄት በጣም ይጓጉላል። ስለዚህ እንደዛ አደርጋለሁ። ደግሞ እንዲያወፍርልን የበቆሎ ዱቄት ጨምርበትና በደንብ ይንተከተካል። እንደምታዩት እዚህ ጋር ቀጭን ነው፣ ግን ይወፍራል ማለት ነው። ይህን እየሰራሁኝ እስከሚቀዘቅዙልኝ ክሬሞቼ ደግሞ ከልጄ ጋር ኩፍ ያለልንን ሊጥ ቅርጹን እናወጣለን ማለት ነው። በጣም ደስ ብሎታል። እንግዲህ እቤት ውስጥ ናቸው ልጆቻችን ያሉት። አንዳንዴ እያሳተፍናቸው enjoy እንዲያደርጉ ማድረግ እንችላለን። ቅርጽ ለማውጣት እንግዲህ ቤታችሁ ይሄ የ pipe የማድረጊያው nozzle ነው የሚሉት ካላችሁ ጥሩ፣ ከሌለም ደግሞ እንደኔ የሃይላንድ ክዳን or የሆነ የጠርሙስ ክዳን ካላችሁ እንደዚህ ቅርጽ ማውጣት ነው። በጣም ቀላል ነው። የቸኮሌት ክሬሜ ያው ሲቆይ በደንብ ስለሚወፍር እስከሚቀዘቅዝ ድረስ እኛ ይሄንን ቅርጽ እያወጣን ነው ማለት ነው። ከውስጥ ያወጣኋቸውንም አናባክናቸውም። በሱ የፈለከውን ቅርጽ ስራ ብዬ ለልጄ ሰጠሁት። እናም በዚህ መልኩ የተረፈንን ተጠቅመነዋል ማለት ነው። ከዛ ዘይቴን አዘጋጃለሁ። ዘይት እንግዲህ በደንብ በዛ አድርገን ከተጠቀምን ውስጡ አንዳንድ ጊዜ በልታችሁ ካወቃችሁ ውስጡ ዘይት ብቻ የሚኖረው እንደ ዶናት ቦምቦሊኖ ካጋጠማችሁ በትንሽ ዘይት ሲጠበስ ነው። ነገር ግን በዛ ካደረግነው ዘይቱን መልሶ ይተፋዋል እና ዶናቱ ላይ ምንም አይነት excess የሆነ ዘይት አይኖርም ማለት ነው። ዘይቱን ለሌሎች ነገሮች ለወጥ መጠቀም እንችላለን ማለት ነው። ስለዚህ በደንብ መፍላቱንና በዛ ያለ ዘይት መሆኑን ማረጋገጥ አለባችሁ ማለት ነው። አሁን የቀረፋ ዱቄትና ስኳሩ ያሉበትን እንደዚህ አደርገዋለሁ። በትኩስነቱ ነው፣ ትኩስ እያለ በደንብ እንዲይዝልኝ ከዛ ደግሞ የወተትና የተፈጨ ስኳር ያለበትን እንደዚህ በነጩ፣ ከዛ ደግሞ በ cacao powder የሰራነውን ልክ እንዳወጣነው ትኩስ እያለ እንዲህ እናደርጋለን ማለት ነው። ደግሞ አንዳንድ ሰው ምንም ከላይ የተቀባ የማይፈልግ ሰው ይኖራል። መጨረሻ ላይ እንደዚህ በጣም የሚያምር እቤት ውስጥ የተሰራ ዶናት አግኝተናል ማለት ነው። ስለ ጊዜያችሁ እጅግ በጣም አመሰግናለሁ። Subscribe የምትለዋን ስትጫኑ የደውል ምልክት ይመጣል። እሱን ስትጫኑት all የሚለውን በመንካት ቤተሰብ ይሁኑ። አመሰግናለሁ።